ሰላም ቤተሰቦች ናችሁ? ሰላም ናችሁ? ዛሬ እንግዲህ የምናሳያችሁ ቀላል የዳቦ አሰራር ነው። እዚህ ጋር ዱቄት አለ እንደምትመለከቱት 1 ኪሎ ዱቄት ነው። እዚህ ጋር ውስጥ እንጨምረዋለን ማለት ነው።
ቀስ እያልሽ ችግር የለውም።
እዚህ ጋር baking powder አለ።
ዝቅ አድርጌ አይታይም።
Okay፣ እዚህ ጋር baking powder አለ። አንድ ማንኪያ ማለት ነው። አንድ ማንኪያ baking powder እናደርጋለን። እዚህ ጋር ዘይት አለ። በትንሿ ሻይ ብርጭቆ ነው። አንድ ዘይት አድርገናል። እዚህ ጋር ደግሞ አንድ የፍንጃል እንትን ስኳር እናደርጋለን።
እና ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ምንድን ነበር ስሙ ጠፋብኝ።
እዚህ ጋር ደግሞ አንድ ማንኪያ ካሜራ እናደርጋለን። ካሜራ ነው፣ እርሾ ማለት ነው።
እና እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ዳቦ አሰራር ነው እየሰራን ነው። አብራችን ሆኖ እና ለቤት አዲስ የሆናችሁ subscribe እና like እያደረጋችሁ አበረታቱኝ እላችኋለሁ ውዶቼ። አዲስ የሆናችሁ ደግሞ subscribe እና ደግሞ ያው እንደተለመደው አበረታቱኝ እላችኋለሁ ማለት ነው።
እና by the way ውሃ መሞቅ መለካት አይጠበቅብንም። ያኔ 1 ኪሎ ምን ያክል ማቡካት እንዳለባችሁ በራሳችሁ መገመት ትችላላችሁ። ስለዚህ ሞቅ ያለ ውሃ ነው ያደረኩበት ማለት ነው። በጣም ያልቀዘቀዘ ዳፌ ማለት ነው።
ያው እጇ ንጹህ ነው፣ ምንም ችግር የለውም። ለእኛ ለራሳችን ስለሆነ ለዛ ነው።
Gloves አለበት ይቅርታ።
አይ ለራሳችን ስለሆነ ምንም ችግር የለውም። ያው ለሌላ ሰው ሲሆን ምናምን ነው እና ደግሞ እጇም ስለታጠበች ምንም ችግር የለውም። እዛ ነው።
Subscribe አድርገዋት አበረታቷት ጓደኛዬ።
አበረታ።
እና በጣም እንደዚህ እናሸዋለን ማለት ነው። በደንብ።
ልክ እንደ ኢትዮጵያ፣ ኢትዮጵያ እኮ እንደዚህ ነው። በተለይ ለእንጀራ ምናምን ሲጋገር ምናምን የጤፉ እንደው በጣም ነው የሚታሸው ራሱ ማለት ነው። ወይኔ ፊት እጄን እስከሚያመኝ ነበር ማሸው። እዚህ እኮ
ማሽተናል።
እዚህም አሁን ማሽን አለ በአንድ ነው።
አቁሚውና ካሸን በኋላ እንመልሳለን።
የለውም።
ይሄ ጥቁር አዝሙድ ነው ወይም ደግሞ ሀባ ሶዳ ማለት ነው። ከዱቄቱ ጋር ማድረግ ትችላላችሁ። By the way ግን ያው እኛ አሁን ያደረግነው ማለት ነው።
እና ደግሞ ማለት ነው ጨው ረስተን አሁን የጨመርነው ጨው ደግሞ ጨምሩበት ረስተን ማለት ነው።
ቤተሰብ by the way እንደዛ አድርጉት አንዳንዴ ማለት ነው። ቆንጆ
ደበደበችው።
ማለት ቆንጆ ሆነ እኮ።
ኧረ ቀስ እያልሽ ቤተሰብ እንደዚህ ዳቦ ይቦካል እንዴ?
የማይቀል እንዴ ኒሲያ ነው።
እንደዚህ የሚቦካው።
አዎ፣ እንግዲህ ሲዋ እንደዚህ ነው የምታወቀው። በጣም የሚያምረው አጂ ነው ሊጧ እና ደግሞ እንትን ተጨምርበታለች እሷ خل።
خل።
አዎ፣ ሀበሾችም by the way እኔ ስለሌለኝ ነው እንጂ እቤት ውስጥ አልቆብናል خل እንጂ خل ብታደርጉ በጣም ጥሩ ነው። የቁም ነገር خل በጣም ጥሩ ነው። ይህንን ሊጡን ይፈታታዋል። እኔ ከዚህ በፊት ተጠቅሜዋለሁ።
By the way ትናንትና ዳቦ ጋግራ ነበረ ማለት ነው። በጣም ቆንጆ ዳቦ ነው የጋገረችው። በጣም ባለሙያ ጎበዝ ናት። ለዛ ነው እና አቦካካ ራሱ ያው ትንሽ ያስደነግጣል። ቢሆንም ግን መጨረሻውን ታዩታላችሁ።
ስለመስታወት ነው አዲስ አበባ
እንደዛ ነው። መጨረሻው ግን ዳቦውን ታዩታላችሁ። ቆንጆ ዳቦ ነው። አዎ፣ ዳቦ ማን ሲታሽ ጥሩ ነው።
እርግጥ አሁን ግን እጄ ላይ እንዲጨማለቅ ስላልፈለኩት ነው። እጅሽ ላይ እንዲጨማለቅ ካልፈለግሽ ቶሎ ይለቃል።
ግን እኮ ዘይት እኮ መጨመር ትችላለሽ ታዲያ እንደዛ እጅ ላይ እንዳይጣበቅ ተፈለግሽ ማለት ነው። ዘይት ትንሽ እጅ ላይ ጠብ እያደረግሽ።
እሱ ልክ ነሽ፣ ግን ይሄ በጣም አሪፍ ነው የሚሆነው ዳቦ።
አይታችኋል እንግዲህ ስንት ሰዓት ያው እንደታሸ ብዙ ሰዓት ሆኗታል።
በቃ
ቤተሰብ እንግዲህ እንደምታዩት በዚህ መልኩ ተቦክቷል። በጣም ቆንጆ ነው። እንግዲህ መጨረሻውን ደግሞ አብረን እናያለን ማለት ነው። ኩፍ ሲልም አሳያችኋለሁ፣ ሲጋገርም አብረን እናያለን ማለት ነው።
ቤተሰብ እንግዲህ እንደምትመለከቱት ትንሽ አስቀምጠነው አሁን ቦክቶ ተመልሰን መተናል። ይኸው ይሄንን ይመስላል ማለት ነው። ሁለቴ መልሰነዋል። ይሄ ሶስተኛ ነው እና አሁን ወደ መጋገሪያው እናደርገዋለን። መጋገሪያው ላይ ስናደርግ ደግሞ መልሰን እንገናኛለን። By the way እዚህ ጋር መጋገሪያ አለን። እዚህ ላይ ዘይት እናደርጋለን ማለት ነው። እንደምትመለከቱት እዚህ ጋር በሙሉ ዘይት አድርገነዋል። ዳርዳሩን በሙሉ እንዳይዝብን ማለት ነው። ሁላችሁም ታውቁታላችሁ። እጄን ታጥቤያለሁ። እዚህ ጋር ለቀልቀዋለሁ ማለት ነው። እዚህ ጋር ለማለት እንደዚህ እናደርጋለን። እንደዚህ ይሆናል ማለት ነው። ያው ትንሽ እጃችሁን ማድረጉን እንዳረሱ እንዳይዝባችሁ። ዙሪያውን ካደረግን በኋላ ተመልሰን እንገናኛለን።
አሁን እንግዲህ ያው ጨርሰናል። እኔም እንደናንተ ነው ያየሁት እንጂ እንደዛ እንደሚሰራ ዳቦን ያላቅም ነበር። የመጀመሪያ ጊዜ ነው ዛሬ እንደዚህ ያየሁት እንጂ እኔም አላቅም። ግን በጣም ቆንጆ ዳቦ ሲያዩት ራሱ እንዴት ደስ እንደሚል ውስጡማ በስማም ያው ቆርሼ አላሳየኋችሁም እንጂ በጣም ቆንጆ ዳቦ ነበረ እላችኋለሁ። ጓደኛ ናት የጋገረችው። እሱ አጋጣሚ አመሰግናለሁ። እና ያው እየሰራችሁ ሞክሩት። በጣም ቆንጆ ዳቦ ነበረ። ቤተሰቦቼ እላችኋለሁ። የዛሬ ያስኩላችሁ የነበረ እላችኋለሁ የኔ ውዶች።